ዘአፍቀራ ለክርስቶስ ሰምራ ዘአፍቀራ ኢይጻ የጻሙ ዘአፍቀራ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ እናስተዋውቃችሁ መርሃ ግብራችን ጀምሯል። እንግዲህ ለዛሬ ደግሞ በእናስተዋውቃችሁ መርሃ ግብራችን ከአዲስ አበባ ወጣ ብለን 134 ኪሎ ሜትሮችን አቆራርጠን ሰሜን ሸዋ ቡልጋ ሀገረ ማርያም ተገኝተናል። በዚህ ሀገር ደግሞ የአንዲት ኢትዮጵያዊት ቅድስት ረጅም ታሪክ ያለፈበት ገዳም አለ። እሱ ገዳም ማን ነው? እንደው ቅድስቷስ ማናት የሚለውን ጥያቄ ደግሞ ለመመለስ ወደ ገዳሙ ዘልቀን ከአስተዳዳሪው ጋር ቆይታ የምናደርግ ይሆናል ማለት ነው። ተከታተሉን፣ አብራችሁን ቆዩ።
የጻሙ
እንዴት አደርሽ? እግዚአብሔር ይመስገን። ደህና አደርሽ? እንዴት ነሽ? እግዚአብሔር ይመስገን። የአባ ወልደ ጻዲቅ ገብረ ኪዳን እባላለሁ። የደብረ ቤቴል ቅድስት ክርስቶስ ሰምራ አንድነት ገዳም አበምኔት።
እኛ ለተመልካቾቻችን የት እንደመጣን አልነገርናቸውም እና እንደው ገባ ብለን የት እንዳለንም በደንብ እንዲያውቁት እኛም እንድናውቀው እንግባ አባ።
እሺ እንግባና ደግሞ ጻድቋ ብዙ ድንቅ ነገር የሰራችባቸው በአይን የሚታዩ በእጅ የሚዳስሱ ብዙ ነገሮች ስላሉ ገብተን በየቦታው ላይ ባለው ነገር እያየን ታሪኩን መነጋገር እንችላለን።
የጻሙ ዘአፍቀራ ለክርስቶስ ሰምራ ዘአፍቀራ ኢይጻ ህስዋ ወትእልው አሰሮ ለተክለ ሃይማኖት።
እሺ ደግሞ እዚህ ጋር የምናያቸው በግቢው እንግዲህ ሁለት ትምህርት ቤቶች አሉን። የአብነት ናቸው። አንዱ የአቋቋም ተማሪዎች ናቸው። እነዚህ በመምህር እዝራ እጅጉ የአቋቋም ተማሪዎች ናቸው። ከጀርባ ደግሞ የቅዳሴ ተማሪዎች አሉን። የምሰማቸውና ያሉት እንግዲህ እዚህ ጋር ፊት ለፊት ተቀምጠው የምናያቸው የአቋቋም ተማሪዎች ናቸው።
እዚህ ግቢ ውስጥ የነበረ ያደረገችው ታምር ምንድን ነው? ታሪኳስ ምን ነበር የሚለውን እስኪ ንገረን።
እሺ እንግዲህ እናታችን ቅድስት ክርስቶስ ሰምራ የተወለደችው ያው ሀገረ ማርያም ቡልጋ ቅዱስ የሚባል አካባቢ ነው። ቅዱስ የሚባለው ይህንን ይዞ ይሄ የኖረችበት ነው። ከዚች 4 ኪሎ ሜትር ደግሞ ወደ ታች ወደ ቆላ ሄደን ደግሞ የተወለደችበት ቦታ አለ። ልዩ ስሙ ጥጥ ምድር ይባላል እና እዛ ቦታ ተወለደች። ክርስትና የተነሳችበት ደግሞ ከላይ ቤተክርስቲያን የእናታችን የቅድስት ድንግል ማርያም አለ። እዛ ክርስትና ተነስታ እንግዲህ በእናት በአባቷ ቤት በእግዚአብሔርና በሰው ፊት ጸጋ ሞገስን ተቆናጽፋ አደገች። እናትና አባቷ እንግዲህ አባቷ ደረሳኒ ይባላል፣ እናቷ እሌኒ ትባላለች። እንግዲህ እናታችን ቅድስት ክርስቶስ ሰምራ ያው እናትና አባቷ ቤት እዚህ ታች ቆላው ላይ እናትና አባቷ ቤት ለአቅመ ሔዋን እስከምትደርስ ድረስ 15 ዓመት እስኪሆናት ድረስ እዛ ቆየች። በመጨረሻም ለመስፍኑ ኢየሱስ ሞዓ ለሚባል ልጁ ሰምረ ጊዮርጊስ ለሚባል ለሰምረ ጊዮርጊስ በ15 ዓመቷ ተዳረች። ከዛም እንግዲህ የአካባቢው መሳፍንት ስለነበሩ እነሱ ደግሞ ከዚህ ከአካባቢ ከምታዩት ሁሉ ደግሞ የተሻለ ደልዳላና የተመቸ ቦታ ይሄ ስለነበረ እዚች ይሄ ቤተክርስቲያን ያለው ቦታ ላይ አምጥቶ እዚህ እናታችን ቅድስት ክርስቶስ ሰምራን በትዳር ሕይወት እዚህ ያስቀመጣት እና እናታችን ቅድስት ክርስቶስ ሰምራ እዚህ ላይ እንግዲህ 12 ልጆቿን የወለደችበት የመጀመሪያዋ እንግዲህ ተባቷንም ብሕትውናዋንም ከትዳሯ ጋር ሁለቱን አንዱ አንዱን ሳያግድባት ቅድስናውን ከትዳር ጋር ትዳሩን ደግሞ ከቅድስና ጋር ሁለቱን አስተባብራ ይዛ የኖረችበት እዚህ ቦታ ላይ እንግዲህ ለ331 ዓመት እዚች ግቢ ውስጥ ኖራለች እናታችን ቅድስት ክርስቶስ ሰምራ። ገድሏ ላይ እንደምናነበው ደግሞ ከመልአኩ ከቅዱስ ሚካኤል እጅ ህብስት ሰማይ ተቀበለች ይላል። ያን ህብስት ሰማይ ደግሞ የተቀበለችው አሁን ቤተ መቅደስ በሆነ በፊት ደግሞ ቤተ መንግስቷ በነበረው ውስጥ ከቅዱስ ሚካኤል እጅ ህብስት ሰማይ እንደተቀበለች ይነገራል። እዚህ ውስጥ እንግዲህ ገድሏ ላይ ያለው እዚህ ውስጥ የተሰራውን ነው። እና እንግዲህ ይሄ ቦታ እናታችን ቅድስት ክርስቶስ ሰምራ በዘመኗ 1183 ዓመተ ምህረት እዚህ ግቢ በትዳር ህይወት ስትመጣ የግድ ዓለማዊ ህይወትን ብቻ አይደለም ስታካሄድ የነበረው መንፈሳዊንም ነው። ለማንኛውም ዓለማዊ ሰው ትወልዳለች፣ ማህበራዊ ህይወት ክርስትናውንም፣ ሰርጉንም፣ ሀዘኑ ሁሉንም ትካፈላለች። ነገር ግን እሷ ደግሞ በዓለም ላይ እየኖረች አካሄዷን ደግሞ እግዚአብሔር የሚወደውን የሚፈቅደውን ስራ እየሰራች ደግሞ የተራቡትን በማብላት፣ የታረዙትን በማልበስ፣ የተጠሙትን በማጠጣት፣ እንግዳ በመቀበል ብዙ ድንቅ ስራ እየሰራች ስለነበረ ቅድስናዋንም ከእንደገና ከማጸኗ እያለች የተቀደሰችውን ደግሞ አጠናክራ በዚች ግቢያ ስትኖር ደግሞ እግዚአብሔርን ሕግ ትከተል ስለነበረ በዓለም ብትኖርም የዓለም ሳትሆን ያለፈች ታላቅ እናት ነችና እናታችን ቅድስት ክርስቶስ ሰምራ እንግዲህ እዚህ ቦታ ላይ ለ331 ዓመት የኖረችበት በዚህ ግቢያ ውስጥ ደግሞ ብዙ ድንቅ ድንቅ ስራ ሲሰራበት የነበረ ቅድስናዋ አይደለም በአካባቢው ላይ ወላድ ስትኖር ምጥ የጸናባት ወረርሽኝ ራው ሲገባ ቅድስት ክርስቶስ ሰምራ ጋር እየመጡ እየተማጸኑ ወደ እግዚአብሔር አንቺ ቅርብ ነሽ ለእግዚአብሔርና ወደ እግዚአብሔር እስቲ ያመልክችልን እያሉ ደግሞ እሷም ደግሞ ወደ እግዚአብሔር ጸሎቷን ስታደርግላቸው ስለነበረ በቅዱስ ሚካኤል አማካኝነት የእሷን ጸሎት ወደ እግዚአብሔር፣ እግዚአብሔርን ምሕረት ደግሞ ወደ ሰው እያመጣ ብዙ ድንቅ ስራ ይሰራላት የነበረች ታላቅ እናት ነች። እንግዲህ እናታችን ቅድስት ክርስቶስ ሰምራ እና እዚህ ቦታ ላይ እንግዲህ ከመልአኩ ቅዱስ ሚካኤል ጋር እንኳ እስከ መነጋገር ህብስት ሰማይ እስከ መቀባበል አልፎም ደግሞ ሰማይ ወርቅ ጽላትን ከነመንበሩ ተቀብላ ደግሞ ቤተክርስቲያን እስከ መትከል የደረሰች ታላቅ እናት ነች። ታሪኳ እዚህ የሚቀር ሳይሆን በነገስታቱ በኢትዮጵያ ነገስታት ሁሉ ትታወቅ ነበር። እናታችን ቅድስት ክርስቶስ ሰምራ ከቅዱሳን አንስት ሁሉ ረጅሙን ዕድሜ የያዘች ነች። 375 ዓመት እንግዲህ በምድር ላይ የተቀመጠች ነች። 375 ዓመት ይህን ሁሉ ዓመት ስትኖር ከኢትዮጵያ ውስጥ ሁለት dynasty ማለት ስርወ መንግስት ነበሩ፣ የሰሎሞንና የዛጉዌ። ሁለቱንም ስርወ መንግስት ላይ የነበረችና የሁለቱም ስርወ መንግስት ላይ የነበሩ ደግሞ ነገስታት ቅድስት አንድ እኮ እናት ቡልጋ ላይ ያለች ቅድስት እናት በሀገር ላይ ረሃብ፣ ቸነፈር፣ ጦርነት ሲመጣ ወደ እሷ እየላኩ ጸልይልን ከእግዚአብሔር ምሕረት እንድናገኝ ጦርነቱንም ድል እንድንነሳ ቤተክርስቲያን እንጠብቃት ዘንድ ጸልይልን እያሉ እየላኩባት እሷም ደግሞ እየጸለየች ደግሞ የምትጸልይበት የነበረ አጸድ አለ። እዛ ቦታ ላይ ፊቷን ወደ ምስራቅ አድርጋ እልፍ ሌሊት እልፍ ቀን እየሰገደች ደግሞ ችግራቸውን ታስወግድላቸው ነበረ። ስለዚህ ቅድስናዋም በነገስታቱ ሁሉ የታወቀ ነበረ። ከነዛ ሁሉ ነገስታት ግን ያው ገድሏ ላይ እንዳለው አጼ ገብረ መስቀል የሚባል ንጉስ ቤተ መንግስቷን ሰራላት። እንደ ነገስታት ልጆች እንደሚመች ደግሞ የወርቅ ልብስ የወርቅና የሐር ልብሶችን የወርቅ ጫማን ደግሞ ላከላት ይላል። ያን ደግሞ ስለሰራችለት ውለታ ነው። በጸሎት አስባ የፈለገውን ድል ያደርግ ዘንድ እንዳሰበችውና እንዳደረገችለት ስለሚናገር እሱ ያ ንጉስ ደግሞ ትልቅ ውለታ ስለዋለችለት እሱም ደግሞ ትልቅ ነገር ለመስራት አሰበ ለእናታችን ቅድስት ክርስቶስ ሰምራ። እንግዲህ በእሷ ዘመን የነበሩት እነ ቅዱስ ላሊበላ ናቸው ኢትዮጵያን ሲያስተዳድሩ የነበሩት። ስመ ጥምቀቱ ላሊበላ ገብረ መስቀል ነው እንግዲህ ስንፈታው እና እሱ እዚህ ቦታ ላይ ትልቅ ቤተ መንግስት ይሄ ቤተ መቅደሷ የነበረው ቤተ መንግስት የሰራላት የነበረው ታላቅ ቦታ ነው እና ቅድስናዋን ያውቅ ስለነበረ አባቶቹ ከሱ በፊት የነበሩ ነገስታትም ደግሞ እንደዚሁ ደግሞ ሲማጸኗት እንደነበረ ስለሚያውቅ እሱም ተማጸናት። በተማጸና ጊዜ ጦርነቱን ድል አድርጎ በመጣ ጊዜ ወደ እናታችን ቅድስት ክርስቶስ ሰምራ ሌሎቹ እየላኩ ይማጸኗት ነበር። እርሱ ግን በቦታዋ መጣ። አያትም ባያት ጊዜ እዚች ላይ ድስስ ያለች ጎጆ ሰርታ ትኖር ነበረ። ያን ባየ ጊዜ እንዴት ይኸው ሊሆን ይችላል?
አንቺ የመሳፍንት ዘር ስትሆኚ ባለቤትሽ መስፍን ሲሆን በዛ ላይ ደግሞ ቅድስናን ይዘሽ እንዴት በዚህ ያለ ኑሮ ትኖሪያለሽ ብሎ በጠየቃት ጊዜ አይ ለእኔ በዚህ መኖር ይሻለኛል፣ ለእግዚአብሔር የምቀርበው በዚህ በደሳሳ ጎጆ ብኖር ነው። ርዕሰ አበው አብርሃም እንኳ ስላሴን እስከ መቀበል የደረሰው እኮ በድንኳን ውስጥ ነው። ስለዚህ ለእኔ በዚህ መኖር ይሻለኛል አለችው። አብሮት የመጡት ደግሞ ያው ንጉሥ ሲመጣ ድሮ ጳጳሱ የሚከተለው ነበርና መሳፍንቱ መኳንንቱ የሚከተሉት ነበርና የዛን ጊዜ የተከተሉት ደግሞ አይ እሺ በይው፣ እሱ እኮ በእግዚአብሔር ቅባ ሜሮን ወይንም እግዚአብሔር ቀብቶት እንደነ ዳዊት ድሮ ነገስታቱ እንግዲህ በቅባ ሜሮን ነበር ንግስናን የሚይዙት ነበርና እየተቀቡ በጳጳስ ተቀብተው የሚነግሱ ስለነበሩ በእግዚአብሔር ፍቃድ የተቀባ ንጉስም አትቃወም ባሏት ጊዜ እሺ እንደ ፍቃድ ባለችው ጊዜ እዚህ ላይ ትልቅ ቤተ መንግስትን አነጸላት። እንደ ነገስታት ልጆች እንደሚገባ ደግሞ የወርቅ ጫማና የሐር ልብሶችን ላከላት። ይሄ እንግዲህ ገድሏ ላይ ያለውን አቡነ ፊልጶስ የጻፉላት ገድሏ ላይ ያለውን ነው የምናገረው እና ያንን አደረገላት። ከዛ ላይ ደግሞ 174 አገልጋዮችን ጨምሮ ሰጣት።
አጼ ገብረ መስቀል 274 ይላሉ፣ 272 ይላል መጽሐፉ ላይ። አገልጋይ ሲሰጣት ጸሎት አድርጋለች። ገንዘብ ቢሆን ይመጸወት ይሰጥ ነበረ። መጽሐፍ ቢሆን ይነበብ ይጸለይ ነበረ። እነኝህን የሥላሴ ፍጡሮች ምን አደርጋቸዋለሁ የሚል ጥያቄ አቅርባለች። እግዚአብሔር መሐሪ ደግ ነውና መልአኩን ልኮ አጸድ አስተካያቸው፣ ቤተ ክርስቲያን አሳንጻቸው ሲል ይገልጽላታል። አጸድ ይህን አጸድ ስታስተክልና ከፋፍላ በስራ ይህን አጥር ስታስተክልና ይህን ቤተ ክርስቲያን አሁን ይቺ መቃኞ ያለችበት ላይ ስታስመሰርት ከዚህ ማዶ ከጋራው ላይ ነው ድንጋይ የተገዛ የመጣው እና የተመሰረተው።
ይሄ መሰረት ይሄ በ3 ሜትር ስፋት ይሄ ካቡ ነው። አጥሩን ደግሞ ያጠርላት ዙሪያውን ብንዞር አሁን እናገኘዋለን። ይሄ ከዛ እዚህ ያለው ይሄ ካቡ እንደዚህ ይዞራል። አጸዶችን ይዞ አሁን መዞርም እንችላለን። ይሄ እንግዲህ መሰረቱ ነው። ያው ከጊዜ ብዛት እንግዲህ ወደ ከ800 ዓመት በላይ ሆነው ቦታ ነውና አብዛኛው ወደ ውስጥ የመቀበር እንትን አለው። ድንጋዩ አሁን ሲቆፈር ወደ ውስጥ መሰረቱ ይገኛል። ከላይ ደግሞ ያው ታሪክ አለማወቅ ብዙዎቹ ተነስተው ደግሞ ወደ ቤተክርስቲያን መሙያ ወደ አንዳንድ ነገሮች ላይ ድንጋዮቹ ሄደው ነው እንጂ ያው መሰረቱ ግን ይታያልና አፄ ላሊበላ ይሰራላት ወይንም ገብረ መስቀል የሰራው ቤተ መቅደስ ከና አጥሩ ነበርና 174 አገልጋዮችን ከሰጣት ውስጥ አንዷ አመሏ የከፋ እግዚአብሔርን የምታስቀይም እንደ ሕጓ የማትጓዝ ስለነበረች አዘነችባት ይላል። ባዘነችባት ጊዜ ያቺ ደንገጥሮ አረፈችባት። እናታችን ቅድስት ክርስቶስ ሰምራን በዚህ ጊዜ በጣም ደነገጠች። እንዴት እኔ ካሁን በኋላ ነፍሰ ገዳይ ልባል አይደለ እንዴ? ማን ነው ጻድቅ ማን ነው ጸሊል የሚል ንጉስስ የአካባቢ ሰው ማን ነው ብላ በጣም ምርር ብላ ወደ እግዚአብሔር አለቀሰች። ንጉሱ ሳልፈልገው ሰጥቶኝ እንዲህ አይነት አደጋ መጣብኝ ብላ 3 ቀን 3 ሌሊት ቤተ መቅደሷ ያሁኑ በፊቱ ቤተ መንግስቷ ገብታ 3 ቀን 3 ሌሊት አለቀሰች። ከ3 ቀን ከ3 ሌሊት በኋላ እንግዲህ ሙቷ ተነሳችላት እናታችን ቅድስት ክርስቶስ ሰምራም እንዴ እኔ በዓለም ላይ ያለው ሙት የሚያስነሳ አምላክ ካለኝማ እንደ አባቴ እንደ አቡነ ተክለ ሃይማኖት ሁሉን ተከትዬ ብሄድ ምን ያደርግልኛል ብላ አሰበች። ብጽዓትም ገባች። ሙቷ በተነሳችላት ጊዜ ዓለሙን ትታ ልትሄድ ብጽዓት ገባች ይላል። እንግዲህ አቡነ ተክለ ሃይማኖት ያለችው እናታችን ቅድስት ክርስቶስ ሰምራ በእድሜ ከአቡነ ተክለ ሃይማኖት ትቀድማለች በመወለድ። እሷ በ1183 እንኳ እዚህ ትዳር ይዛ ስትገባ አቡነ ተክለ ሃይማኖት አልተወለዱም። በ1707 ማን በ1207 ነው እሳቸው ተወለዱ የሚለውና አልተወለዱም፣ ግን አባቴ በላቸው ነበር። አባቴ ያለችው ደግሞ በቆብ ስለሚወልዷት ነው። አቡነ ተክለ ሃይማኖት ተወልደው ዓለምን እየዞሩ ሲያስተምሩ የዛን ጊዜ እሷ እዚህ በትዳር ላይ ነበረች። ግን ጽኑ ተባቶ ይዛ ትዳሯንም ተባቶንም ሁለቱንም ይዛ ስትጓዝ የነበረች ነበርና የዛን ጊዜ እሳቸው ሲያስተምሩም ነበረች። ግን እሳቸው ካለፉ በኋላ ከ200 ዓመት በኋላ ሄዳ ነው ምንኩስናን ከአቡነ ፊልጶስ ከአቡነ ተክለ ሃይማኖት ሶስተኛ ላይ ከነበረው ከአቡነ ፊልጶስ ስለተቀበለች አቡነ ተክለ ሃይማኖት ፊልጶስን ስለሚወልዱ፣ ፊልጶስ ደግሞ እሷን ስላመነኮሱ በቆብ እሷን ስለሚወልዳት አባቴ ያለች እና እንደ አባቴ አቡነ ተክለ ሃይማኖት እንግዲህ ሁሉን ትቼ እከተልሃለሁ ብላ መጨረሻ ብጽዓቷን ለማድረግ እንግዲህ ተዘጋጀች።
ስለዚህ አቡነ ተክለ ሃይማኖት ካለፉ በኋላ ነው ማለት ነው አባቴ ብላም
ምነና የሚሄደችው ካለፉ በኋላ ነው። ለምን እሳቸው ገዳሙን መስርተው አልፈው ከኤልሳ ፊልጶስ ከተተካ በኋላ ነው። እሷ በስተርጅና ነው ከ300 ዓመት በኋላ ነው ወደ ምንኩስና ሕይወት ሄደችውና ያው እያሉም አልፎም ነበረችና እሷ ግን ካለፉ በኋላ ነው የመነኮሰችው። አዎ፣ እች እንግዲህ የደንገጥሯ ቤት የነበረችና ሙት ያስነሳችባት ነው። ያው ስዕሉም ያመለክታል። ያው መታሰቢያ ተብሎ ነው የተሰራላት እዚች ጋር እና ሙቷን ያስነሳል። 3 ቀን 3 ሌሊት ጸልያ እንግዲህ ሙቷ የተነሳችላት እዚህ ውስጥ ነው። ያቺ ሙትም በመጨረሻ ደግሞ ወደ ደብረ ሊባኖስ ስትሄድ ልጇን የመጨረሻ ልጇና ያችን አስከትላ ስለሄደች ተከትላት ሄደችውና እንደሷ መንኩሳ እስከ ጣና ድረስ ታማኝ ሆና ያገለገለቻት ባሪያ ማለት ነው ከሙት ያስነሳቻት።
ስለዚህ የቅድስት ክርስቶስ ሰምራ ቤተ መንግስት እዛ ጋር የአገልጋዮቿ
ደግሞ ዙሪያው ነው የነበረ። ከዛ ከዙሪያው ከነበረው የሟቿ እዚች ውስጥ ነው። እችኛ ቦታ የሟቿ ጎጆ የነበረችባት ነች እና እዚህ ላይ ነው የተነሳችው በጸሎቷ። እና ብጽዓትም ገብታ እንግዲህ ወደ ምነና ሕይወት ጨክና የገባችው ከዚህም በኋላ ነው። ከዚህም በኋላ አይ እኔ እንግዲህ ሙት ካስነሳልኝማ እከተላለሁ ብላ ቀጥታ ከዚህ ተነስታ ቤተ መንግስቷ እያለች እዚህ ጋር አንድ ሰውን የሚያወናብደው ነገር አለ። ገድሏ ላይ የምንኩስና ቆብ ለብሳ ልብስ ለብሳ ከዚህ ወጣች ይላል። በኋላ ላይ ደግሞ ደብረ ሊባኖስ መነኮሰች ይላል። ምንኩስና ሁለት ጊዜ ነው ወይ? እንዴት ምንኩስና አንዴ አይደለም ወይ የሚሉ አሉ። ምንኩስና አንድ ጊዜ ነው፣ የመነኮሰችውም አንዴ ነው። እዚህ እናታችን ቅድስት ክርስቶስ ሰምራ ብጽዓት እንደገባችው ለጌታ ሙቷን ካስነሳኝ ሁሉን ትቼ እከተላለሁ ስላለች በተነሳችላት ጊዜ በቃ በቤተ መቅደስ ቤተ መንግስቷ ሆና ምን ታደርግ ነበረ? የመነኮሳት ልብስ ትሰፋ ነበር፣ ቆቡን ታዘጋጅ ነበር፣ ቀሚሱን ትሰፋ ነበር። ያው ቤተሰቦቿና አገልጋዮቿ እንዴ እናታችን ቅድስት ክርስቶስ ሰምራ ለምንሽ ነው ይህንን ቆብና ይህንን ቀሚስ የምታዘጋጁ ሲሏት፣ አይ መንፈሳዊ አባቴ ልብሳቸው ቆባቸው አለቀ ተብዬ ለሳቸው ነው እያለ በሳቸው ታመካኝ ነበረ። ግን የምታዘጋጀው ለሷ ነበረ። ያው ጥላ ለመከተል እንደ ቃሏ ለመጓዝ ሁሉን ትቼ እከተልሃለሁ ስላለች ለመውጣት አስባ ያንን ታደርግ ነበረ። እና በኋላ ስንሄድ እናየዋለን። እዛ ቅዱስ ሚካኤል ቤተክርስቲያን እሷ የተከለችው ነበርና ምን ጊዜም ከቤተ መንግስቷ ወጥታ እዛ ቅዱስ ሚካኤል ልታስቀድስ ኪዳን ልታደርስ ስትሆን ሁሉም ደንገጡሮቿ ይከተሏት ነበር። እና የዛን ጊዜም ሲከተሏት በውስጧ ያንን የመነኮሳትን ቆብና ቀሚስ ደብቃ ወደ ቤተ ክርስቲያኑ ሄደች። ቤተ ክርስቲያኑም የኔ ዛሬ ጸሎቴ ረጅም ነውና ወደ ቤተ መንግስት ተመለሱ ብላ ከሙት ያስነሳቻትና የመጨረሻ ልጇን ዳግማዊ ቂርቆስ ነው የተባለውን ብቻ ይዛ ላትመለስ በዛው የምንኩስናውን ልብስ ለብሳ ሰው እንዳያውቃት ራሷን መሸፈኛ በመንገድ ላይ ታዋቂ ስለነበረች የት ነው እንዳይሏት በዛ በቆቡና በቀሚሱ ራሷን ሸፍና መነኩሴ መስላ የመጨረሻ ልጇን ከሞት ካስነሳቻትን አሳዝላ ወደ ደብረ ሊባኖስ ሄደች። ላትመለስ እንግዲህ ዓለሙን ጥላ ቤተ መንግስቷን ጥላ ቤተሰቦቿን ጥላ ደንገጡሮቿን ጥላ የመጨረሻ አንዷን ደንገጡር ከሞት ያነሳቻትን ብቻ ይዛ ወደ ደብረ ሊባኖስ ሄደች።
ቆብ አስኬማዋን ስታዘጋጅ ቤተሰቦቿ ጠይቀዋታል። ምንድን ነው ይሄ የምታዘጋጅ ብሏት፣ የሃይማኖት አባቴ ቆበ ልብሳቸው ስላለቀባቸው ብለውኛልና ለነሳቸው ነው ብላ ዋሸች። ከዛ ዋሽታ ነው ስትጨርስ አጅበዋት ያመጧት ነበረና እዚህ ቦታ ላይ ከዛኛው ቤተክርስቲያን አሁን ካለበት ከሰራ ነው ቤተክርስቲያን ቅጽር ግቢዋ እዚያ ነው። ቤተክርስቲያኑ እዚህ ነው ያሰራቸው። ከዛ አጅበዋት የመጡ ነበረና እነሱን አሰናብታ እሷ ያችን ሞታ የተነሳችውን አገልጋይ ብቻ ይዛ ተቀመጠች። ማነው ቆየች እዛ ቤተክርስቲያኑ። እነሱ ሲሸሹ ሲርቁላት ቆበ ልብሷን ይዛ ልጇን አሳዝላ ሞታ የተነሳችውን በዚህ ነው ቀጥታ ወደ ከሰም የወረደችው። በከሰም አድርጋ ዶፋ ሚካኤል ታውቁት ከሆነ በዛ አድርጋ ሸንኮራ ላይ አደረች ይላሉ። እዛ አደረችበት ቦታ አሁን ቤተክርስቲያን ታንጾ በስሟ እየተቀደሰ ነው ያለው። አዲስ አበባ አጋምና እምቧይ ነበር ይባላል። በዚያ አቋርጣ ነው ደብረ ሊባኖስ የገባችው።
እና ደብረ ሊባኖስም ደግሞ ሴት ደብር ኪዳነ ምሕረት አሁን ያው ድኩማን የሚረዱበት አለ። እዛ በአቡነ በጨጌ ዮሐንስ እና በአቡነ ፊልጶስ የተመሰረተ ገዳም ነበር። ያኔ እናቶች የሴቶች ገዳም ነበርና እዛ ልትገባ ባለች ጊዜ ወንድ ጾታ ያለው አይገባም፣ ልጅሽ መግባት አይችልም ባሏ ጊዜ እሷና ቅዱስ ሚካኤል እንግዲህ ለቅዱሳን ሁሉ ተራዳይ እንደሚሰራ እንደሚበጅላቸው እንደሚሰጣቸው ለእሷ ደግሞ ቅዱስ ሚካኤል የሚረዳት ነበረ። በችግሯም በሐዘኗም በደስታዋም ጊዜ ሁሉ የሚረዳት ስለነበረ እሷና ቅዱስ ሚካኤል ተዋውቆ ስለነበረ ደጅ ላይ ጥላው ገባች፣ ደንገጥሯን ብቻ ይዛ። እና ከውስጥ ያሉ መነኩሴ ያን አይተው እንዴ የእግዚአብሔር ልጅ ሕፃን ከሚጎዳማ ፍጡር ከሚጎዳ ሰው የሰራውን ሕግ ብጥስ ይሻለኛል ብሎ ሊያነሱት ሲሉ ቅዱስ ሚካኤል ነጥቆ ከገነት አስቀመጠላት። እሷም ከዛም በኋላ እዛ ገዳም ውስጥ ተረጋግታ 7 ዓመት ጽኑ ተጋድሎን ተጋደለች። ጽኑን ተጋድሎን ተጋደለች። በአቡነ ፊልጶስ እጅ መንኩሳ ጽኑን ተጋድሎን ተጋደለች። በመጨረሻም እንግዲህ ወደ መጨረሻ ወደ ማረፊያ ወደ ጣና እንደሄደች ነው የሚናገረው።
ስለዚህ በዚህ ግቢ ውስጥ ካሉ አሁን እንግዲህ ቤተ መቅደሱ ከተሰራበት አጸድ ውስጥ ያሉት የቅድስት ክርስቶስ ሰምራ ታሪክ የሰራችባቸው ቦታዎች መካከል አንዱ ይሄ ነው ማለት ነው።
አዎ እንግዲህ
ቀጣዮቹ እንደው አጸዶቹንስ ማየት እንችል ይሆን? ምናልባት ታሪክ ያላቸው ከእሷ ጋር በተያያዘ።
አዎ ይኖራሉ። አሁን እንግዲህ እናታችን ቅድስት ክርስቶስ ሰምራ በግቢዋ እያለች ቅድም እንዳልናችሁ እንግዲህ በተጋድሎ በጽኑ ተጋድሎ በጾም በጸሎት ትታገልና ትተጋ ነበረ። ያም ነው እንግዲህ እስከ መጨረሻ እስከ ቅድስናዋ ለምንኩስና ማቆቶ ቃል ኪዳን ተቀብላ ሌሎች መዳኛ እስከ መሆን ያበቃት እንግዲህ ያ ትሩፋቷ ነበርና እዚህ ግቢ ሆና ነገስታቱ እንግዲህ አስቢም ባሏት ጊዜ ፊቷን ወደ ምስራቅ አድርጋ እልፍ ሌሊት እልፍ ቀን እየሰገደች ስለ ሀገር ስለ ወገን ትጸልይበት ነበር የሚባል አጸድ ደግሞ እዚህ ጋር አለ። አሁን እንግዲህ እቺ ኮንቴነሯ ለእሷ መታሰቢያ ተብላ የተሰራች ነው እና እዚህ አጸዱ ወይራ ነው። ከእድሜ ብዛት በኋላ እንግዲህ ያው ደርቋል። ከስሩ ሌላ አዲስ ወይራ ተተክቷል። ያው እንግዲህ ዘኬዎስ የወጣበትም ሾላ ወርቆ ከእንደገና ኢየሩሳሌም እንደ አዲስ እየተተከለ ነው። ቅዱሱን ቤተሰብ እመቤታችን ከነአህያዋ ደግሞ ግብጽ ላይ ስትሸሽ የደበቃት ደግሞ ከወንበዴዎች የደበቃትም አጸድ ሲደርቅ ሲተካ ነው እና እንደዛ ሁሉ ይሄ ደግሞ አሁን በቅርብ ነው የደረቀው። ግማሽ ጎኑ ነበር ወደ ቤቷ ያለው ነበር፣ አሁን በቅርብ ነው የደረቀው እና እዚህ ስር ሆና ደግሞ ስለ ወገን ስለ ሀገር ፊቷን ወደ ምስራቅ አድርጋ ትጸልይ ነበረ የሚባለው ደግሞ አጸዱ ይሄንኛው ነው። እዚህ አጸዶች ደግሞ እዚህ ያሉትም ወደ ስንገባ ያየናቸው የቅዱስ ሚካኤል ቤተክርስቲያን አካባቢ ያሉት ሁሉ በእጇ ከደንገጥሮቿ ጋር የተከለቻቸው ናቸው እና በደረቅ ወር በግንቦት በጀርባዋ ውሃ እያመላለሰች ስታጠጣ የአካባቢ ሰዎች ሲወጡ ሲወርዱ ስለሚያዩት እንዴ ክርስቶስ ሰምራ ምነው በደረቅ ወር በዚህ በፀሐይ ገንቦ ተሸክመሽ እንዴት ፀሐይ ውስጥ ሲሏት፣ አይ እኔ እኮ ማርያም ጋርዳኛለች እኔ ፀሐዩ አይታወቀኝም ባለቻቸው ጊዜ ምንጯ ማን አሏት? ማርያም ጋርዳ። አሁንም አለች ጸበሏ ጎን እታች ዝቅ ብለን እናያታለን። ማርያም ጋርዳ የምትባል ምንጭ አለች እና ከዛ እያመላለሰች ያሳደገቻቸው አጸዶች ናቸው። እንግዲህ እንደምታዩት በጣም ጠንካራ ነው። በጣም ጠንካራ፣ ብዙዎቹ ወድቀዋል፣ የወደቁም አሉ። ያው ከእድሜ ብዛት እንግዲህ የማይሆን ነገር የለም። እንኳን አጸድ ነፍስ የለውም የድንጋይ ሐውልትም ይወድቃል እና ብዙዎቹ ያው እግዚአብሔር በቅዱሳን ላይ አድሮ ድንቅ ነው እንደሚባለው በእሷ ላይ አድሮ የተሰራው ስራ እኛ ጋም ተላልፎ ደግሞ አንድም ለመድኃኒትነት መፈወሻ እንዲሆነን፣ አንድም ደግሞ ላይን ማራኪ እንዲሆን፣ ጥላ እንዲሆን፣ መጸለያ እንዲሆን ደግሞ ያው እንግዲህ እሷ የተከለችው ከ800 ዓመት በላይ ተሻግሮ እንግዲህ እስካሁን ኖሮ ይኸው በአይን የምናየው ነገር ሆነ እና የዕፀ አጸድ እንግዲህ በእጇ የተተከሉ ረጅም እድሜን ያስቆጠሩ ናቸው። ብዙዎቹ እንደ ዋሻ እንደ ዋሻ ሁሉ የሰሩ አሉ። እነሱን ተጠግተን ማየት ይቻላል። የሚወድቁት ብዙዎቹ ከእድሜ ነው። እዛ ቅዱስ ሚካኤል ግቢ ግን ያሉት ያው በግራኝ ጊዜም የመጨፍጨፍ አደጋ ደርሶባቸዋል። በኋላም ፋሽስት ጣሊያንም ደግሞ እንዲሁ የአርበኞች መደበቂያ ነው ሲል ብዙዎቹን እንትን ብሏቸዋል። ብዙዎቹን አቃጥሏቸው ነበር። ግን ያው ቅዱሳን የተከሉት አሻራቸው አይጠፋምና ከእንደገና ከስር እየወጣ ከሰል ነው የሚገርማችሁ፣ ውስጡ ስታዩት የተቃጠለ ከሰል አለው። ከእንደገና እየከበበ እንደ አዲስ እየሆነ ነው። ይበልጥ ደግሞ እዛ ቅዱስ ሚካኤል ፊት ፊት ለፊት ያለው በደንብ ያሳየናል። ያው ብዙዎቹ ከሰልነት አላቸው፣ እሳት የተቃጠለ ከስር ከስራቸው እንግዲህ ያው እዚህም አየሽው ይሄን ከሰል ተቃሎ ኖሮ ግን ያው እግዚአብሔር መቼም በቅዱሳን ላይ ያሩ ድንቅ ነው የሚባለው ይሄ ነው። ይሄ ከሰል ነው ውስጡ፣ ግን ይሄ ከእንደገና አዲስ የወጣ አጽር ነው። አዎ እንደ አዲስ ከቦ ደግሞ የያዘው ነው። ውስጡ ግን ያው ከሰል ነው። ላይ ድረስ እንደምታየው ዋሻው ሁሉ ሰርቶ ከሰል ነው።
ስለዚህ እነኚህ በግራኝ ጊዜ የተቃጠሉ ቃጠሎ ነው።
በዛ በጣሊያንም ጊዜ ደርሶበታል፣ በግራኝም ጊዜ፣ በሁለቱም ጊዜ የመቃጠል አደጋ ደርሶበታል። ይሄ ደግሞ ያው ከእድሜ ብዛት ብዙዎቹ ይወርቃሉና ያው ቃጠሎ እዚህ ላይም አለ ይታያል። ከሰልነቱ እዚህ ላይም አለ። ግን ከእድሜ ብዛት ደግሞ ሲወርቅ እንግዲህ ይሄ በዋዛ ነገር አይደለም። በጣም ጠንካራ ነው። ከስሩ ብታዩት መጥረቢያ ራሱ እሺ ብሎ የማይፈልጠው አያችሁ ከሰሉ በቃ ከስሩ ድረስ እንደ አዲስ ነው እየከበበ እየከበበ እንትን ያለው እንጂ ከሰል ነው። ቀለም ሁሉ አለው፣ ከሰል ነው ውስጡ። ይሄ ደግሞ የአጥሩ ነው። አየሽው እዚህ ጋር ይሄ መሰረቱ የአጥሩ ድንጋዮች የነበሩ ናቸው። እንግዲህ ይህን ዙሪያውን ብንዞር ከገባንበት ጀምሮ ያሉ የአጥሩ መሰረቶቹ ናቸው። የአጼ ገብረ መስቀል ያነጸላት የነበረው የውጩ
ሲታዩ ድንጋዮቹም ልዩነት አላቸው።
አዎ ይሄ ጥቁር ድንጋይ የሚባለው ጠንካራው ድንጋይ ነው። ያው እዚህም ቃጠሎ የለየ ውስጡ አየሽው አይደል? የውስጡ የተቃጠለው እንትን ብሎ ይሄ እንደ አዲስ ነው መጥቶ የገጠመው፣ እየሸፈነው ሄዶ ነው እንጂ ውስጡ ያው የተቃጠለ የደረቀ እንትን ነው ያለው።
ባዶ ነው ይሄኛው የድሮ ነው።
እሱ የድሮ የጥንቱ ያው ድንጋይ እኮ ነው የሚመስለው። አሁን አጸድ ይመስላል አይመስልም እኮ ድንጋይ ነው የሚመስለው። ድምፁ ራሱ ድንጋይ ነው። ድምፁ ራሱ ድንጋይ ነው።
ድምፁ የተለየ ነው። እየከበበ
እየከበበ እንደ አዲስ። እንግዲህ አሁን በዚህ እንግዲህ በእሷ ግቢ ያለውን በፊት ቤተ መንግስቷ የነበረ አሁን ደግሞ በስሟ ደግሞ ቤተክርስቲያን ወይም ቤተ መቅደስ ከሆነላት እንግዲህ ከብዙ በጥቂቱ አይተናል። ሙት ያነሳችበትን አየን፣ ትጸልይበት የነበረውን አየን። አሁን ደግሞ ከቅዱስ ሚካኤል እጅ ደግሞ ሰማይ የወርቅ ጽላትን መንበሩን ጽዋውን ተቀብላ ደግሞ የተከለችውን የቅዱስ ሚካኤልን ቤተክርስቲያን ደግሞ ከአጥር ውጭ ያለ እሱን ደግሞ እናያለን።